ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። የኢትዮጵያ ሰብአዊ መብቶች ኮሚሽን የከረዩ አባገዳዎች ከሕግ አግባብ ውጪ በመንግስት የጸጥታ ኃይሎች መገደላቸውን አረጋገጠ። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር 22 ቀን 2014 ዓመተ ምህረት የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር ማዋላቸውን የአይን እማኞች ማስረዳታቸውንም ኮሚሽኑ ገልጸዋል። በቁጥጥር ስር ከዋሉት የከረዩ የሚችሌ ገዳ አባላት መካከል 16ቱ ወደ ጨቢያኖሌ ጫካ ተወስደው 14ቱ ጭካኔ በተሞላበት ሁኔታ በጥይት ተመተው ስለተገደሉበት ሁኔታም ኮሚሽኑ አስረድቷል። ዝርዝር ዘገባ አለን። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር 22 ቀን 2014 ዓ.ም የከረዩ የሚችሌ ገዳ አባላት ላይ በመንግስት የጸጥታ ኃይሎች ጥቃት እንደተፈጸመባቸው አረጋግጧል። በዕለቱ በግምት ከቀኑ 6 ሰዓት አካባቢ ላይ በፈንታሌ ወረዳ ጡጢቲ ቀበሌ ልዩ ስሙ ዴዲታ ካራ ከሚባል የከረዩ ሚችሌ አባገዳዎችና የጅላ አባላት የመኖሪያ ሰፈር የደረሱት የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር ማዋላቸውን የአይን እማኞች ማስረዳታቸውንም ኮሚሽኑ ገልጿል። አክሎም ከነዚህ በቁጥጥር ስር ከዋሉት የከረዩ የሚችሌ ገዳ አባላት መካከል 16ቱ ወደ ጨቢ አኖሌ ጫካ ተወስደው 14ቱ ጭካኔ በተሞላበት ሁኔታ በጥይት ተመተው ስለተገደሉበት ሁኔታ የ16ቱን ሰዎች ቡድን ወደ ጨቢ አኖሌ ጫካ ከወሰዷቸው በኋላ በረድፍ እንዲተኙ ተደረገ። በመጨረሻም የሚገደሉበት ሰዓት እየደረሰ እንደሆነ ተነገራቸው። ከመሞታቸው በፊት ግን ከመካከላቸው ገንዘብ የያዘ ሰው ካለ እንዲሰጧቸው ጠየቁ። በዚሁ ጊዜ ለእያንዳንዳቸው ገዳዮች ተመደቡ። ከ12 ሰዓት በኋላም እንዲገድሏቸውም ትዕዛዝ ተሰጣቸው በማለት አስረድተዋል። እንዲሁም የሟቾችን አስክሬን ለማንሳት ግድያው ወደ ተፈጸመበት ቦታ የሄዱ ሰዎች በቦታው በነበሩት ፖሊሶች እንዳያነሱ በመከልከላቸው አስክሬኖቹ ለበርካታ ሰዓት ሳይነሱ መቆየታቸውንና የፈነዱና በከፊል በዱር እንስሳ የተበሉ ጭምር እንደነበሩም የኮሚሽኑ ሪፖርት ጠቅሷል። በተጨማሪም በዕለቱ በጸጥታ ኃይሎች ተይዘው ከተወሰዱ 39 የጅላ አባላት መካከል 23ቱ ወዴት እንደተወሰዱ ሳይታወቅ ቆይቶ ከ2 ሳምንታት በኋላ ጅሎ ቦረዩ የተባለ የጅላ አባል ሕይወቱ አልፎ አስክሬኑ በሞጆ ከተማ ከሚገኝ የኦሮሚያ ልዩ ኃይል ካምፕ ለቤተሰብ መሰጠቱንና በአስክሬኑ ጭንቅላት ላይ የመፈንከት፣ በተለያዩ የሰውነቱ ክፍሎች ላይ ቁስልና የድብደባ ምልክቶች ይታዩ እንደነበረ አስክሬኑን የተቀበሉ የቤተሰብ አባላት ለኮሚሽኑ ገልጸዋል። ይህንን ጉዳይ አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው ሪፖርት እነዚህ ግድያዎች ከሕግ አግባብ ውጪ የተፈጸሙ ግድያዎች መሆናቸውን ያስረዳል። እንዲሁም የኮሚሽኑ ዋና ኮሚሽነር ስለ ጠቅላላ የነገሩ ሁኔታ እውነቱን በመግለጽ ፍትህ በማረጋገጥና የተጎዱ ሰዎችን በመካስ ላይ የተመሰረተ አስፈላጊ ተግባራትን በማከናወን የማህበረሰቡ ሰላምና ደህንነት እንዲመለስ ማድረግ ይጠበቅብናል ብለዋል። የኦሮሞ ነጻነት ሰራዊት ብሔራዊ መግባባቱ እንዲሳካ ስድስት ቅድመ ሁኔታዎች መሟላት እንዳለባቸው ጉዳዩን አስመልክቶ ባወጣው መግለጫ ላይ አስታወቀ። ከቅድመ ሁኔታዎቹ መካከል አንዱ በሁሉ የሀገሪቱ ክፍሎች ያሉ ጦርነቶች ይቁሙ የሚል ነው። እንዲሁም ኤርትራ በኢትዮጵያ ላይ ያላትን ተጽዕኖ እንዲቆምና ሁሉም የኤርትራ ኃይሎች ከኢትዮጵያ እንዲወጡ ተጠይቋል። ሁሉም የፖለቲካ እስረኞች ይፈቱ የሚለውና በሁሉም አካባቢ የሰብአዊ እርዳታን ለማቅረብ የሚያስችሉ መንገዶች ሁሉ ይከፈቱ የሚሉት ጉዳዮችም የኦሮሞ ነጻነት ሰራዊት ካስቀመጣቸው ቅድመ ሁኔታዎች መካከል ይገኙበታል። ከዚህም በላይ በኦሮሞ ነጻነት ሰራዊትና ህወሓት ላይ የተመሰረተው የሽብርተኝነት ክስ ተነስቶ ሁሉም ባለድርሻ አካላት ባሳተፈ መልኩ ገለልተኛ የብሔራዊ ምክክር ኮሚሽን ማቋቋም እንዳለበት የኦሮሞ ነጻነት ሰራዊት ባወጣው መግለጫ ላይ አስረድቷል። ይሁን እንጂ እስካሁን ባለው ሂደት ከነዚህ ቅድመ ሁኔታዎች መካከል አንዱን ባለመፈጸሙ ምክክሩ ዘላቂ ሰላምን ከማምጣት ይልቅ አሁን ያለውን ጦርነት የማራዘም ሚና እየተጫወተ እንዳለ የኦሮሞ ነጻነት ሰራዊት ገልጿል።
በሌላ ዜና በምዕራብ ሸዋ ዞን ደኖ ወረዳ አጅላ ተብሎ በሚጠራው አካባቢ በርካታ ሰዎች በአማራ ጽንፈኛ አክራሪ ታጣቂዎች መገደላቸውንና ቤት ንብረታቸው መውደሙን የወረዳው አስተዳደር አስታወቀ። ጽንፈኛ ታጣቂዎቹ በኦፕሬሽን ስም ወደ አጅላ አካባቢ በመጓዝ በከፈቱት ተኩስ ከ8 የሚበልጡ ሰላማዊ ሰዎች መገደላቸውንና በርካታ ቤቶች መቃጠላቸውን አክለው ገልጸዋል። ዘገባው የደጀኔ ጉተማ ነው። ዝርዝር አለን። በምዕራብ ሸዋ ዞን ደኖ ወረዳ አጅላ ተብሎ በሚጠራው አካባቢ በርካታ ሰዎች በአማራ ጽንፈኛ አክራሪ ታጣቂዎች መገደላቸውንና ቤት ንብረታቸው መውደሙን የወረዳው አስተዳደር ገለጸ። የወረዳው አስተዳደር እንደገለጸው በህገወጥ መንገድ የታጠቁ የአማራ ጽንፈኛ ኃይሎች አጅላ ተብሎ በሚጠራው አካባቢ የኦሮሞ ነጻነት ሰራዊትን እናድናለን በሚል ምክንያት በከፈቱት ተኩስ ቢያንስ 8 ሰዎች ገድለው ቤቶችን አቃጥለዋል ብለዋል። ታጣቂዎቹ ከወረዳው አስተዳዳሪና የጸጥታው አካላት እውቅናና ፍቃድ ውጪ ታጥቀው መንቀሳቀሳቸውንም ተናግረዋል። ጽንፈኛ ታጣቂዎቹ በኦፕሬሽን ስም ወደ አጅላ አካባቢ በመጓዝ በከፈቱት ተኩስ ከ8 የሚበልጡ ሰላማዊ ሰዎች መገደላቸውንና በርካታ ቤቶች ማቃጠላቸውን አክለውም ገልጸዋል። አክራሪዎቹ የአማራ ታጣቂዎች ከቦታ ወደ ቦታ እንደሚንቀሳቀሱ የገለጹት የደኖ ወረዳ አስተዳዳሪ ታጣቂዎቹ ያለ ፍቃድ ታጥቀው መንቀሳቀሳቸው ትክክል አይደለም ብለዋል። ጽንፈኞቹ አደጋ ከማድረሳቸው በፊት አደጋውን መከላከልና መቆጣጠር አይቻልም ወይ ተብለው የተጠየቁት የደኖ ወረዳ አስተዳዳሪ ጽንፈኞቹን ተከታትለን ለፍርድ እናቀርባለን ብለዋል። ይሁን እንጂ እስካሁን ድረስ በቁጥጥር ስር የዋለና ለፍርድ የቀረበ ታጣቂ ቡድን አለመኖሩ ከአስተዳዳሪው መግለጫ ለመረዳት ተችሏል። በፌዴራል መንግስትና በአማራ ክልል የሚደገፉ ፋኖና ሌሎች የአማራ ጽንፈኛ አሸባሪ ኃይሎች ወደ ኦሮሚያ መሰማራታቸውን በተደጋጋሚ ሲገለጽ መቆየቱ ይታወቃል። ይህ በእንዲህ እንዳለ ፋኖ የተባለው አሸባሪ ቡድን ከሌሎች ጽንፈኛ የአማራ ታጣቂ ቡድኖች ጋር በመሆን የምስራቅ ወለጋ፣ የሆሮ ጉድሩ ወለጋና የምዕራብ ወለጋ አካባቢዎችን በመውረር የኦሮሞ ዜጎችን እየገደሉ፣ እያፈናቀሉና ቤት ንብረቶቻቸውን እያቃጠሉ ለከፋ ሰብአዊ ቀውስ እንደዳረጓቸው መረጃዎች አመላክተዋል። ለአብነትም ከ23 ዓመት በፊት ከሐረርጌ ተፈናቅለው ወለጋ ኑሯቸውን ሲመሩ የቆዩ የኦሮሞ ዜጎች አባይን ተሻግረው በመጡ አሸባሪ ፋኖዎች በተፈጸመባቸው ወረራና ጥቃት ከቤት ንብረታቸው ተፈናቅለው አዳማ ከተማ ውስጥ ተጠልለው እንደሚገኙ ምንጮች ገልጸዋል። ከትግራይ ክልል ባገኘነው መረጃ የትግራይ ምሁራን ችግር ላይ መሆናቸውን ገለጹ። በመምህር ትምህርትና ማህበረሰባዊ አገልግሎቶች ላይ በመሳተፍ የህብረተሰቡን ችግር ይፈቱ የነበሩት የትግራይ ምሁራን በሰሜን ኢትዮጵያ ያለው ጦርነት ከተጀመረ በኋላ ግን ራሳቸው ችግር ላይ መውደቃቸውን ገልጸዋል። እነዚህ ምሁራን በትግራይ ባለው ጦርነት ምክንያት ከገጠማቸው በህይወት የመኖር ስጋት ባሻገር ላለፉት 8 ወራት ደሞዝ ስላልተከፈላቸውና በክልሉ የተለያዩ አገልግሎቶች በመቋረጣቸው የገጠማቸው ችግር መባባሱን አክለዋል። ከዚህም በላይ የምግብና የመድኃኒት እጦት ሌላው ተግዳሮት እንደሆነ አብራርተዋል። ይህንን ተከትሎ በትግራይ አራት ዩኒቨርሲቲዎች ውስጥ የሚሰሩት እነዚህ ምሁራን የትግራይ ዩኒቨርሲቲ ምሁራን ማህበር የሚል ማህበር ማቋቋማቸውን ለቪኦኤ ተናግረዋል። የዚህ ማህበር ዓላማ በትግራይ ያለው ችግር ዘላቂ በሆነ መንገድ እንዲፈታ፣ በትግራይ የተቋረጡትን አገልግሎቶችና ሸቀጦች እንዳይገቡ መከልከልን በተመለከተ ዓለም አቀፉ ማህበረሰብ ጫና አድርጎ ችግሩ እንዲፈታ፣ በትግራይ ላይ የተፈጸመው ጉዳት እንዲመዘገብና የትግራይ መልሶ ግንባታ ላይ የበኩሉን አስተዋጽኦ ማድረግ እንደሆነ የማህበሩ አባላት አስረድተዋል። እንዲሁም በትግራይ ያለው የአየር ጥቃት እንዲቆምና በተለይም በጤናው ዘርፍ ያሉ አገልግሎቶች በፍጥነት እንዲጀመሩ ጥሪ አቅርበዋል። በብልጽግና ስርዓትና ህወሓት መካከል የቀጥታ ምክክር መጀመሩን የመረጃ ምንጮች ተናገሩ። ይህ ሽምግልና እየተደረገ መሆኑን ቢቢሲን ጨምሮ የተለያዩ የመረጃ ምንጮች ሲዘግቡ መቆየታቸው ይታወሳል። ነስረዲን ሁሴን ጉዳዩን በሚመለከት ተጨማሪ አለው።
በብልጽግና ስርዓትና ህወሓት መካከል የቀጥታ ምክክር መጀመሩን የመረጃ ምንጮች ተናገሩ። በኢትዮጵያ የፖለቲካና ሰብአዊ ቀውስ ያስከተለው ጦርነት በሽምግልና ለመፍታት በብልጽግናና በትግራይ መንግስት ተወካዮች መካከል በቀጥታ የሚደረግ ምክክር መጀመሩን ከዲፕሎማቶች የተገኙ የመረጃ ምንጮች ጠቁመዋል። ይህ ሽምግልና እየተደረገ መሆኑን አሶሺየትድ ፕሬስ እና ቢቢሲን ጨምሮ የተለያዩ የመረጃ ምንጮች ሲዘግቡ መቆየታቸው ይታወሳል።
የትግራይ ክልል መንግስት ፕሬዝደንት የሆኑት ዶክተር ደብረጽዮን ገብረ ሚካኤል በተዘዋዋሪ እየተደረገ ያለ ሽምግልና መኖሩን በመግለጽ ተስፋ ሰጪ እንደሆነም ለቢቢሲ መግለጻቸው የሚታወስ ነው። የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ በበኩሉ ከህወሓት ጋር እየተደረገ ያለ ምንም አይነት ሽምግልና የለም በማለት ማስተባበላቸው ሌላኛው ዜና ነው። ይሁን እንጂ ይህ ሽምግልና በኬንያ ናይሮቢ ውስጥ እየተካሄደ መሆኑን የሚገልጹት የዲፕሎማት ምንጮች የኬንያ መንግስት የአፍሪካ ህብረት ልዩ መልእክተኛ ኦባሳንጆ እና የአሜሪካ መንግስት ጉዳዩን በቅርበት እየተከታተሉ እንደሆነ አክሎ ገልጿል። በአብይ አህመድ የሚመራው የብልጽግና ስርዓት እየተሞከረ ያለውን የሽምግልና ሂደትን በተመለከተ የሚያወጣቸው እርስ በራሳቸው የሚቃረኑ መግለጫዎችን ሲሰጥ መቆየቱ የሚታወስ ሲሆን ይህም በፓርቲ ውስጥ በተፈጠረው ልዩነቶች የሚከሰት መሆኑን ምንጮች አክለው ገልጸዋል። በጦርነቱ ምክንያትና መፍትሄም ላይ ከውስጥ ችግር የገጠመው የአብይ አህመድ ስርዓት ይህንን ሽምግልና ሙከራን በተመለከተ የአማራ አክራሪ ኃይሎች የሚያደርጉበትን ጫና በመፍራት የሽምግልናውን ሂደት በድብቅ እያካሄደ መሆኑን የመረጃ ምንጮቹ አክለው ገልጸዋል።
የተባበሩት መንግስታት ዋና ጸሐፊ በኢትዮጵያ በሁሉም አቅጣጫ እየተዋጉ ያሉ አካላት የኦሎምፒክ ጊዜ እፎይታ በማድረግ ለሰብአዊ እርዳታ መንገዶች ክፍት እንዲሆኑና ሁሉን አካታች ድርድር እንዲደረግ ጠየቁ። ዋና ጸሐፊው በቤጂንግ የክረምት ኦሎምፒክን ለመታደም ጉዞ ለማድረግ ባሉበት ሁኔታ ወደ ኢትዮጵያ የሰላም ጥሪ አስተላልፈዋል። አንቶኒዮ ጉተሬዝ የኦሎምፒክ ጊዜ እፎይታ ብልህን በመጥቀስ በውድድሩ ጊዜ ሁሉም አካላት ጦርነት እንዲያቆሙ ጠይቀዋል። ለመጨረሻ ጊዜ በኢትዮጵያ ጉዳይ ላይ ጉተሬዝ መግለጫ የሰጡት ከ14 ቀናት በፊት ሲሆን በወቅቱ ኦባሳንጆን ማግኘታቸውን በመጥቀስ ሊገለጽ የሚችል የሰላም ድርድር እርምጃ መፈጠሩ እንዳስደሰታቸው መግለጻቸው ይታወሳል። በመጨረሻም ከወደ ወላይታ ካገኘነው መረጃ ፕሮፌሰር አሰፋ ወዳጆ ከእስር መፈታታቸው ተገለጸ። ፕሮፌሰር አሰፋ ወዳጆን ጨምሮ በርካታ የወላይታ ብሔር ተወላጆችና ፖለቲከኞች የወላይታን የክልልነት የመብትና የራስን በራስ የማስተዳደር ጥያቄ በማንሳታቸው ለእስር መዳረጋቸው ይታወሳል። የፕሮፌሰር አሰፋ ወዳጆን ከእስር መፈታት በማህበራዊ ሚዲያ በኩል ለሕዝቡ ያጋሩት የፕሮፌሰሩ ባለቤት ወይዘሮ ምንትዋብ እኔና ልጆቼ ባደረግነው ሰላማዊ ትግል ባለቤቴና የትግል ጓዶቹን ከአቦስቶ ማጎሪያ ለማስለቀቅ ችለናል ብለዋል። በርካታ የወላይታ ተወላጆች ፕሮፌሰር አሰፋ እንደ አውሮፓውያኖቹ አቆጣጠር በ2019 ዓ.ም ባደረጉት ንግግር በብልጽግና አገዛዝ ጥርስ እንደተነከሰባቸውም ሲናገሩ መቆየታቸው ይታወሳል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ። መልካም ጊዜ።